ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። እይ ሥላሴ ከኛ ጋር ናቸው። የሥላሴ ልጆች ናችሁ ሁላችሁ። እና ልጆቼ ምዕመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ሥላሴ ያውቁኛል አለ። የእኛ ምዕመን እንዲህ ነው። ይኸውላችሁ በቤተ ክርስቲያናችን ያሉት ምዕመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው። ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል፣ ሌላው ቀርቶ። አትጥሩ ስሜን ሥላሴ ያውቃሉ የኔን ስም። እባካችሁ ክብር አታስቀሩብኝ። ያለው ገንዘቤ ይሟጠጥ ለሥላሴ ይሁን ብሎ 50 ሚሊዮን ሰጥቷል፣ ስሙን ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርካችሁ ልጆቼ። እኔም ሳልሞት ማየቴ እግዚአብሔር ክብር ምስጋና ይግባው። አዎ፣ ማን ያድስ ይሆን? አንተ ታላቅ ቤተ ክርስቲያን፣ ስንት ሊቃነ ጳጳሳት፣ ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰህ ልትቀር ይሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የሥራ መሪም የሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረቅኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። እዚህ ላይ ይበቃኛል።
በዚሁ ያሳርፉ።
ኧረ ይማረነ ይሳለነ፣ መዓቱን በምሕረት ቁጣውን በትዕግስት ይመልስልን፣ የቸርነቱን ስራ ይስራልን። ስሉስ ቅዱስ በረድኤት አይለዩን። የሰይጣናትን ክንፋቸውን ይስበሩልን፣ ኃይላቸውን ያድክሙልን። አቡነ ዘበሰማያት።